ሁላችንም እንደምናውቀው እንግዲህ በሩታና በአብርሽ መሀል የተፈጠረውን ነገር እናውቃለን። አብርሽ በጣም በጣም ከባድ ሁኔታ ላይ ይገኛል። ሩታ አለማመን ውስጥ ነበረች። እሱ ደግሞ አለመታመኑ እጅግ በጣም ከባድ አድርጎበታል። እንግዲህ ሽማግሌም እየገባ ይገኛል። ያም ይሄም ሰው ተው፣ ተታረቁ፣ ወደ ራሳችሁ ተመለሱ እያለ ይገኛል። ግን ዛሬ አብርሽ ከበድ ያለ ነገር ተናግሯል። በሩታ ተስፋ እንደቆረጠ፣ ነገራቶቹ በጣም እንደከበዱበት፣ በጣም ሁሉ ነገር እንደሰለቸው፣ ሁሉ ነገር በቃ በቃኝ እስከ ማለት ደርሷል። ይሄ የሆነበት ምክንያት ምንድን ነው ለሚለው ያው ሩታ እሱን አለማመኗ ነው። በመቀጠል ደግሞ እሱ እውነት ቢኖረውም ማንም ሰው ሊረዳው አልፈለገም። እንደውም የእውነት ለመናገር በሩቅ ያሉ ሰዎች፣ የሚወዱ ሰዎች፣ እንዲሁም የሚያውቁት ሰዎች ናቸው እያመኑት፣ እየወደዱት፣ እያከበሩት የሚገኙት። ሌሎቹ እየተረዱት አይደለም። በተለይ በተለይ ደግሞ ሩታ በጣም ያሳየችው ነገር በጣም አሳዝኖታል፣ አስከፍቶታል። አለመታመኑ እጅግ በጣም ከባድ አድርጎበታል። ግን እውነታውን ለማሳወቅ፣ እውነታውን ለመናገር፣ ያለውን ነገር ለማስረዳት እንግዲህ ብዙ ነገሮቹን እየጣረ ነበረ። በተለይ በልጁ ጉዳይ እንዲሁም ደግሞ ሌሎች ነገሮችም ነበሩ። ማንም ሰው ሊያምነው አልፈለግም። ብቻውን ነበረ። በጣም ብዙ ሰው ሲሰድበው ነበር፣ እኔን ጨምሮ እንዴት እንደዚህ ያደርጋል የሚል ነገር እያነሳንበት ነበረ። እሱ ግን ያንን እውነታ ለማስረዳት እንግዲህ የቻለውን ያህል ሲጥር ቆይቷል። በስተመጨረሻም እውነታው ወጥቶ እንግዲህ እፎይ ማለት ላይ ደርሷል። እውነታው እንዲወጣልኝ ነው የምፈልገው ብሏል። እሷ አመነችም አላመነችም እንግዲህ የድርሻዬን ማድረግ ያለብኝን የሚጠበቅብኝን ነገር እኔ አደርጋለሁኝ ብሎ እንግዲህ እውነታውን ለማወቅ ችሏል። ወይም ደግሞ ለሕዝብ እውነታውን ተናግሯል። ልጁ አለመሆኑን እንዲሁም ደግሞ ከዚህ በፊትም የመጡ ሴቶች ነበሩ፣ ከእነሱ ጋር ምንም አይነት ግንኙነት እንዳልነበረው፣ እንደሌለው ነፂን ጨምሮ አጣርቶ ሁሉን ነገር እውነታውን አውጥቷል። በቃ አሁን ላይ ነፃ ነው ያለው። በዚህ ሰዓት እንግዲህ አንድ ልጅ ነው እየጠየቀው ያለው፣ እንዴት ነው ትዳራችሁ፣ ህይወታችሁ ምን ሊሆን ነው ከዚህ በኋላ አንድ አትሆኑም ወይ የሚል ጥያቄ አቅርቦለት ነበረ። እሱም እንግዲህ እኔ የምችለውን ነገር አድርጌያለሁ፣ ብዙ ነገሮችን ለማሳወቅ በብዙ መንገድ እንድታምነኝ ለማድረግ ሞክሬያለሁ፣ ግን እሷ ልታምነኝ ፈቃደኛ አልነበረችም። ለማንኛውም ግን ሁሉ ነገር እውነታው ወጥቶ እኔ ዛሬ ላይ ይገኛለሁ፣ ግን አሁን ላይ ሰላም ነኝ እያለ ነው የሚገኘው። ምንም ከዚህ በኋላ ሩታ መለማመጥም መለመንም ነይ አብረሽኝ ሁኚ አብረሽ አትሁኝ ሄጂም ነይ እንደዚህ አድርጊ ምናምን ብዬ የምለምነው የምለማመጠው ነገር የለኝም። በጣም ደክሞኛል። በቃ እንደዚሁ ብቸኝነት ይሻለኛል፣ እንዲሁ ሰላም አለኝ እያለ ነው የሚገኘው። እውነት ለመናገር 400,000 K ው ሲከበር ራሱ ሩታ አልነበረችም። ይህ ራሱ በጣም በጣም ከባድ ነው። ለምን ብዙ መንገዶቹን ብዙ ነገሮቹን የመጡበት በቃ እነሱ ናቸው። የእውነት ከሩታ ጋር ነው ብዙ መንገዶችን የመጡት፣ ብዙ ነገሮችን ያሳኩት፣ ብዙ መንገድ የተጓዙት ከእሷ ጋር ነበርና በደስታው ቀን እንኳን አብራ መገኘት አልቻለችም። ይህን ያህል ነፍስ አልጠፋም። ይህን ያህል የሚያጣላ የሚያራርቅ፣ የእውነት ለመናገር እርጉዝ በሆነችበት ሰዓት አብርሽ ከጎኗ መሆን በነበረበት ሰዓት ተለያይተዋል። እንደምታዩቸው ሰላም መሆን በሚሆኑበት ጊዜ እንደምታያቸው ሰላም ርቋቸው በጣም በከባድ ሁኔታ ይገኛሉ። ቤታቸው በቃ ልጅ ሊመጣልን ነው ብሎ በደስታ በጉጉት አላደለ የሚገዛውንም የሚከናወነውንም ነገር አዘጋጅተው ቀድመው በደስታ ልጃቸውን መጠባበቅ ሲኖርባቸው ግን ደግሞ እየተፈጠረ ያለውን ነገር ታያላችሁ። ጭቅጭቅ ነው። በመሀላቸው ሰይጣን ገብቷል። በመሀላቸው ሶስት አራት ሰው ገብቷል። ከዛም በላይ ሰው ገብቷል። እና የሚዲያው ተጽዕኖ ራሱ በጣም ከባድ ነው። እና እንግዲህ ያው እውነታው ያለው እውነታው የሚታወቅ ነው፣ የሚታይ ነገር ነው። ምንም የተደበቀ ነገር የለም። እና አብርሽ ትዕግስቱን አለማድነቅ አይቻልም። ሩታም ያው አንድ ቀን መመለሱ አይቀርም። አንዳንዴ ግን ያው ከረፈደ በኋላ ከመጣች በጣም አስቸጋሪ ነው የሚሆነው። በጣም በጣም አብርሽ ሌላ ውሳኔ ውስጥ ከገባ በኋላ እሷ ብትመጣ ይቅርታ አድርግልኝ ብትል፣ ህይወታችን አብረን እንኑር ብትል፣ እንሁን ብትል አስቸጋሪ ነው የሚሆነው። ግን እንግዲህ ምን ልላችሁ ፈልጌ ነው፣ ሩታ ሳይረፍድባት በጊዜ መጣ እንግዲህ ይቅርታ እንደምትጠይቀው ነው ተስፋ የምናደርገው ሁላችንም። አብርሽ በጣም ተስፋ እንደቆረጠ፣ በጣም እንደተከፋ፣ በጣም በቃ ብቸኝነት እየተሰማው እንደሆነ፣ በጣም እንዳዘነ፣ በጣም እንደተከፋ፣ በቃ ውሸታም አጭበርባሪ እንደሆነ፣ አንዴ ልጅ አለው፣ አንዴ እንደዚህ አድርጓል፣ አንዴ እንደዚህ አድርጓል። በቃ ይሄ ልጅ ታዳጊ ነው። በጣም ብዙ መንገዶችን መጓዝ የሚችል ልጅ ነው። በጣም ብዙ ነገሮችን መስራት የሚችል ልጅ ነው። በጣም ብዙ ነገሮችን እየሰራ እየተለወጠ ያለ ልጅ ነው። ግን ደግሞ እንደምታዩት ስሙ መራራ ነው። በቃ ያም ተነስቶ አብርሽ፣ ይም ተነስቶ አብርሽ፣ ይም ተነስቶ እንደዚህ ያደረገ፣ ያም ተነስቶ እንደዚህ ያደረገ፣ እሱን ለመክሰስ፣ ለመኮንን፣ እሱን ዝቅ ለማድረግ፣ እሱን ለማበሳጨት፣ እሱን ለመጣል የሚደረጉ ብዙ ሴራዎች አሉ። ብዙ ሰዎችም ይህንን ነገር እያደረጉበት ይገኛሉ። ህይወቱ ላይ በጣም ከባድ ተጽዕኖ እየፈጠሩበት ይገኛሉና የሚዲያው comment ራሱ ከባድ ተጽዕኖ ነው። የእውነት ይህንን ተቋቁሞ እዚህ መድረሱ እስከ ዛሬ መቆየቱ ራሱ በጣም በጣም የሚበረታታ ነውና አለ አይደለ። በሩታ ጉዳይ ደግሞ ያው እንደምታዩት እሷ በጣም አስቸጋሪ ነገር ነው እያደረገች የምትገኘው። ሰዎች ይመጣሉ፣ ከሰዎች ጋር ትወግናለች፣ እሱን አታዳምጠውም፣ ልትረዳው ፈቃደኛ አይደለችም፣ ልታምነው ራሱ ፈቃደኛ አይደለችም። ከማመን ይልቅ ለማመን ከመፈለግ ይልቅ አለማመን እንደመረጠችው ብቻ እንዴት ልበላችሁ ይሁን የነበረበት ሁኔታ በተለይ አብርሽ ላይ በጣም በጣም ከባድ ነበረ እና አስቸጋሪ ነበረ። ግን ያም ጠንካራ በመሆኑ እግዚአብሔርም በቃ ረድቶታል። በቃ የዋህ በመሆኑ ይህንን ነገር የእውነት እስካሁን አብርሽ ቢሆን ኑሮ የሆነ በጣም ትዕግስት የሌለው የዱሮ አብርሽ ቢሆን ኑሮ በአጠቃላይ እስካሁን ሁሉን ነገር ችሎ ሁሉን ነገር ትቶ የምን ትዳር የምን ልጅ የምን ህይወት ነው ብሎ የራሱ ጉዳይ ሰላሜን ነው የምፈልገው ብሎ ሁሉን ነገር ጣል እርግፍ አድርጎ እናቱ ጋር አባቱ ጋር ሄዶ ቁጭ ማለት ይችል ነበር። ቤቱን ይዞ ቁጭ ማለት ይችል ነበር። ግን በትዕግስት እየተለማመጠ በትዕግስት በቃ ሁሉን ነገር ወደ ራሷ እንድትመለስ እንዲስተካከሉ ነገሮችን ነበር ሲጥር የነበረውና ያ ነገሩ ደግሞ ትዳሩን ህይወቱን እንዲያተርፍ ሩታንም እንዲያገኛት ያደርገዋል ብዬ ነው የማስበው። አሁንም እንግዲህ መምጣት ከቻለች እኔ ሂጄ እግሯ ስር ወድቄ ለምኜ ነይ ነይ ወደዚህ ምናምን ብዬ ሸምግዬ ጎትቼ ላመጣት አልችልም በጭራሽ። ግን አንተ ሂደህ ካመጣት ወይም ደግሞ እሺ ብላ ከመጣች እኔ ፈቃደኛ ነኝ እቀበላታለሁ እያለ ነው የሚገኘው አሁንም። እና ሩታም ያው በዚህ ልክ ልቧ ይጨክናል ብዬ አላስብም። ማየት ያለባትን ነገር እያየች ነው የምትገኘው። መስማት ያለባትን ነገር እየሰማች ነው። እውነታውን፣ ሴራውን፣ ከኋላ የተጎነጎነውን ነገር እያየች ነው ብዬ የማስበው እና ወደ ራሷ ትመለሳለች፣ ከአብርሽ ጋር ትመጣለች ብዬ ባለሙሉ ተስፋ ነው ያለኝ። ትዳር ይሻላል፣ ህይወት ይሻላል። የእውነቴ ነው የምላችሁ። ወንድሞቿን አግብታ አትኖርም፣ ሌላም ሰው አግብታ አትኖርም። ለህይወቷ ማንም ሰው ምንም አያደርግላትም። ለህይወቷ ጠቃሚው ሰው እናቷን አባቷን ትታ የመጣችለት፣ የደከመችለት፣ ብዙ የተባለችለት፣ ብዙ የተሰደበችለት፣ ብዙ መንገድ የተጓዘ፣ ብዙ ቀን ያለቀሰችበት ፍቅር ነው፣ ትዳር ነው፣ ህይወት ነውና እንዲህ በቀላሉ ትተዋለች፣ እንዲህ በቀላሉ ተስፋ ትቆርጣለች ብዬ አላስብም። ያው ቤቷን ተከራይታ ነው እየኖረች የምትገኘው፣ ከአብርሽ ጋር አይደለችም በአሁኑ ሰዓት። ይሄ ነገር ደግሞ በጣም አሰልችና አስቸጋሪ ነው። ራሽን መቻል ትችያለሽ፣ ራሽን መኖር ትችያለሽ። ግን ትዳር የሚባል ነገር አለ፣ ህይወት የሚባል ነገር አለ። የምትኖሪለት የሚኖርልሽ ሰው ሲኖር ነው ህይወትም እያጓጓል መኖር የምንፈልገው፣ ብዙ ርቀትን መጓዝ የምንፈልገው። እና ብቻሽን ሆነሽ የቱንም ያህል ገንዘብ ቢኖርሽ ቤትሽ የሞላ ቢሆን ትዳር ያስፈልግሻል፣ ባል ያስፈልግሻል፣ ህይወት ያስፈልግሻል፣ የልጅሽ አባት ያስፈልግሻል። እና ሩታም ይህንን ነገር አውቀሽ ተረድተሽ ወደ ራስሽ ተመልሰሽ ኑሮሽን ትኖሪያለሽ ብዬ አስባለሁኝ። አብርሽም እንግዲህ ትዕግስቱን አለማድነቅ አይቻልም። በጣም ምርጥ ሰው፣ በጣም ልዩ ሰው ነው። እንዴት ልበላችሁ፣ ታጋሽ በመሆን ብዙ ነገር የምታተርፈው ነገር አለ ብዬ ነው የማስበው። ብቻ ግን ያው ቀስ በቀስ ነገሮቶቹ መስተካከላቸው አይቀርም። አይዞ ልንለው ይገባል። አብርሽን የዋህ ነው፣ በጣም ቅን ልብ ነው ያለው። የእውነት አንድ ሰው እንኳን ሊገለው እየመጣ እንኳን በእውነት በመልካም ነገር የሚመልስ ሰው ነው። የእውነት ለመናገር እስኪ ስንት ጠላቶች ነው የበዙበት? ዩቲዩብ ላይ ከመጣ ጀምሮ ስንት ጠላት ነው፣ ስንት ሰው ነው ስንት ነገር ሲለው የነበረው። እሱ ግን ጠንካራ ጎበዝ ስለሆነ፣ በራሱ መተማመን ስለሚችል፣ ሰው ልበ ቀና ስለሆነ እግዚአብሔርም እየረዳው እንግዲህ እዚህ ደረጃ ላይ ደርሷል። ብቻ ግን ደስ የሚል ነገር እያየንበት ነው። የአብርሽ ለውጥ በጣም የሚያስደስት ነገር ነው እና ከመጣች እቀበላታለሁ ብሏል። አሁንም ሩታ ጊዜው አልረፈደብሽም። ከጀርባሽ የሚመክሩሽን፣ ከጀርባሽ ያልሆነ ነገር የሚነግሩሽን ጆሮ አትስጫቸው፣ ቦታ አትስጫቸው። ትዳርሽ ህይወትሽ ይሻልሻል፣ ወደ ራስሽ ተመልሰሽ ብትመጭ ነው የተሻለ የሚሆነው ብዬ ምክሬን ለማስተላለፍ እወዳለሁኝ። ሁላችሁም እንደዛ ነው ማለት ያለባችሁ። አብርሽን ለብቻ ጎበዝ፣ ሩታን ለብቻ ጎበዝ የምንል ከሆነ፣ ሁለቱንም ትክክል ናችሁ የምንል ከሆነ ሁለታቸውም ገደል ውስጥ እንደሚገቡ ነው ማወቅ ያለባችሁ። ለምን እነዚህ ልጆች ክፉ ደግ አሳልፈዋል፣ ብዙ ነገር ሆነዋል። እግዚአብሔርን ነው የምላችሁ። ከተደሰቱት ይልቅ ያዘኑበት፣ የተከፉበት፣ በቃ ብዙ ነገር የሆኑበት፣ ብዙ ሰዎች ጣልቃ ገብተው መከራቸውን ያበሉበት ጊዜ በጣም ረዥም ነው። ብዙ ነገሮችን አሳልፈዋል እና እነዚህ ልጆች ያንን ጊዜ ሁሉ አሳልፈው ዛሬ ላይ እንደዚህ የተስተካከለ ኑሯቸውም ህይወታቸውም የተስተካከለ ሲሆን፣ ልጅ የሚባል ነገር ሲመጣ መለያየቱ፣ መራራቁ፣ እንደዚህ ክፍተት መፍጠሩ፣ ለሰይጣን ቦታ መስጠቱ፣ ተገቢ አይደለም ብዬ ነው የማስበው። ና አንድ እንዲሆኑ ሁላችንም የበኩላችን እንወጣ። እኔ እስካሁን ሩታን ጥፋተኛ ሳደርጋት መጀመሪያ ያው ነገሩ ስላልገባኝ አብርሽን ነበር ጥፋተኛ ሳደርግ የነበረው። ከዛ ነገራቶቹን ሳይ ግን የሩታ መልሶች፣ ንግግሮች በጣም ይሰብሩ ነበር እና ሩታን ስቆጣ ነበር። እንዴት እንደዚህ ምናምን ብዬ ስናገራት ነበር እና ያለ ምክንያት አይደለም፣ በምክንያት ነው እንደዛ የተናገርኳት። ለማንኛውም ግን አሁን ላይ ግን ያን ጥፋተኛ የጥፋተኛ ሳንል ሁለቱም በቃ ወደ ራሳቸው እንዲመለሱ፣ ትዳራቸውን፣ ህይወታቸውን እንዲኖሩ መምከር አለብን ብዬ ነው የማስበው። ብቻ አብራችሁ ስለነበራችሁ አመሰግናለሁ። አብርሽም ሩታም እግዚአብሔር አንድ ያደርጋቸው፣ ልጃቸውን አብሮ ለማሳደግ ያብቃቸው። እንዴት እንደተራራቁ እንዴት እንደተለያዩ እንዳይቀሩ ፈጣሪ በቃ አንድነቱን ሰላሙን ያምጣላቸው ነው የምለው። እንግዲህ ይህንን ቪዲዮ እያደረስኳችሁ የሚገኘው እንግዲህ ሆስፒታል ሁኜ ነው፣ ባልተመቻቸው ሁኔታ ሁኜ ማለት ነው። ድምፄ በደንብ ይሰማችሁ አይሰማችሁ አላቅም። ቀስ ብዬ ነው እያወራሁ ያለሁት፣ ምክንያቱም ሰው መረበሽ ስለሌለብኝ ማለት ነው። ብቻ ግን ውዶችዬ እናንተ ማበረታቱኝ፣ አለሁልሽ በሉኝ። ሌሎች ቪዲዮዎችንም በሰዓቱ በቀኑ እያደረስኩኝ እናንተ ጋር ብዙ ስራዎችን እንሰራለን። በእኔ ስራዎችም በራሴ ስራዎችም በቅርቡ የምንገናኝ የምመጣ ይሆናል። እስከዛ እናንተ በ comment አለንልሽ፣ አይዞሽ፣ በርቺ እያላችሁ አበረታቱኝ። Like፣ share፣ subscribe አድርጉኝ። በጣም እይታዬ እየቀነሰ ነው። Subscribe ኤም በጣም እየሄደ አይደለም እና አበረታቱኝ፣ like፣ share አድርጉ ለማለት ነው። እና ለአብርሽና ለሩታም ደግሞ መልካም ምኞታችሁን ተመኙላቸው። በመሀላቸው ለሚገቡ ሰዎች ደግሞ ልቦና ማስተዋልን ይስጣቸው እያለን እንግዲህ ሰናባበታችኋለሁ። በሌላ ቪዲዮ እንገናኛለን። ሰላም ቆዩልኝ።